የህወሓት ቡድን በመከላከያ ሰራዊት ላይ ያደረሰውን ጥቃት የሚያወግዝ ሰላማዊ ሰልፍ በተመሳሳይ በሶማሌ ክልል ጅጅጋ ከተማ በዛሬው ዕለት ተካሂዷል። በሰልፉ ላይ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ሰልፉ በተካሄደበት የጅግጅጋ ስቴዲየም ባደረጉት ንግግርም ስግብግቡ ጁንታም አጸያፊ ተግባር በሶማሌ ሕዝብና በአካባቢው ነዋሪዎች ላይ ያሳረፈው ቁስል ሳይሽር በቅርቡ የሀገር አለኝታ በሆነው የመከላከያ ሰራዊት ላይ የፈጸመውን ተግባር እንዳሳዘናቸው ገልጸዋል።
የህወሓት ቡድን እኔ ከሞትኩ ሰርዶ አይብቀል በሚል ፈሊጥ ለ27 ዓመታት የሀገራችን ህዝቦች ሲያጋድል ከቆየ በኋላ ስልጣን እንዴት አጣለሁ በማለት በማይሆን የበላይነት ስሜት እኛ ብቻ ነን መምራት የምንችለው፣ እኛ ብቻ ነን ማስተዳደር የምንችለው በሚል ፈሊጥ ስልጣን ካጣ ወዲህ ህዝቡ እንዳይረጋጋ፣ ሰዎች በዘርና በሃይማኖት እንዲጋጩ እንዲጋደሉ እየሰራ ነበር። ሄዶ ሄዶ ደግሞ በመጨረሻ ላይ አሁን ያየነው በጣም አሳዛኝ ክህደት በመከላከያ ሰራዊት ላይ ፈጽሟል። ይህንን ለመቃወም የወጣው የጅጅጋ ህዝብ የህወሓትን የ27 ዓመት ግፍ በሶማሌ ክልል ላይ ያካሄደውን በዚህ መደምደሙ ምን ያህል ተጠያቂነት ምንም ተጠያቂነት እንደማይሰማው ስለሚያሳይ የመከላከያ ሰራዊት የሚያደርገውን ተጋድሎ እንደግፋለን። የፌዴራል መንግስት በህወሓት ላይ የወሰደ ያለውን የህግ ማስከበር ስራ በሙሉ ልብ እንደግፋለን።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባም ሰላማዊ ሰልፍ የወጡ የአካባቢው ነዋሪዎች በበኩላቸው በዚህ ቡድን ላይ የተፈጸመው ተግባርና አስነዋሪ በመሆኑ ቡድኑ እድል ተሰጥቶት ለአንዴና ለመጨረሻ ጊዜ ጉዳዩን በውይይትና በሰላም ይፈታል የሚል ተስፋቸውን ያሟጠጠ እንደሆነ በመግለጽ የመከላከያ ሰራዊትም እየወሰደ ያለው የሕግ ማስከበር ስራ ተጠናክሮ ሊቀጥል ይገባል ብለዋል።
የቀድሞው ገዢ አባል የነበሩት በኢትዮጵያ ሕዝብ ላይ ያደረሱትን ግፍ ለመቃወም ነው። ሁለተኛ ደግሞ በሰራዊታችን ላይ ላደረጉት ግፍ እና ጭፍጨፋ 20 ዓመት 21 ዓመት ከቆርበሮ ጉድጓድ ጋር እየኖሩ እነሱን ሲጠብቁ የነበሩትን በጣም በሚያሳዝን ሁኔታ ላደረሱት ጥፋት ለመቃወም ነው የመጣ ነው። በተለይ በሶማሌ ክልል በኩል ብዙ ክልሎች ጉዳት አድርሰዋል። ግን እንደ ሶማሌ እኔ እንደምገምተው በሶማሌ ክልል ላይ ያደረሱት ጉዳት በሌላ ክልል የደረሱ አይመስለኝም። በልማትም አግሏል።
በመከላከያ ላይ በተቃጣውና አረመኔ በሆነው ድርጊት ላይ ውስጣችን ተቆጥቶ የወጣነው ለድጋፍ ሰልፍ በዛሬ ቀን ምን አስተላልፈው መልእክት፣ ይሄ አረመኔ የሆነው ቡድን ለ40 ዓመታት ከጫካ ጀምሮ እስከዚህ ያደርገው ገዳይ የሆነ ቡድንና ማፊያ የሆነ ቡድን ለዘላለም ከዚህ ከማነቆ ከሆነው ነገር ላይ ህዝቡ ማንኛውም ብሔር ነፃ እንዲሆን ይሄንን እድል ስላገኘንና ለዚህ ተቃውሞ ስለደረስን እግዚአብሔር እናመሰግናለን። አልፎም ተርፎም ለሚመጣው ነገር እንደስ እስከ ትጥቅ ትግል ድረስ ከጎኑ አለን።
ጠላታችን ጽንፈኛው ጠላታችን ለ27 ዓመት የበታተነን የከፋፈለን ጠላታችን ጽንፈኛው ቡድን የእነ አባይ ፀሐይና የእነ ደብረ ጽዮን ጽንፈኛው ቡድን አጥብቀን እንዋጋለን። ዛሬም ነገም ከመከላከያ ጎን ነን። ዛሬም ነገም በኢትዮጵያዊነታችን እንኮራለን። ኢትዮጵያዊነታችን ሊለያይ የሚፈልግ ማንኛውም ኃይል እንዋጋለን።